ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ተመልሻለሁ። በዛሬ ቪዲዮአችን ላይ አብዛኞቻችሁ Catizen ን እየሰራችሁ ነው ብዬ አስባለሁ ማለት ነው። እና እንደምታውቁት Catizen በ September 20 list ይደረጋል ማለት ነው። ስለዚህ ምናልባት ይሄን ቪዲዮ ዛሬ ከለቀኩት ያው ከ10 ቀን በኋላ list ይደረጋል ማለት ነው። ስለዚህ ከዚህ ጋር ተያይዞ ግን አብዛኞቻችሁ እየሰራችሁ ያላችሁት ጥያቄ የሆነባችሁ ነገር ምንድን ነው? ለ airdrop criteria የትኛዎቹ ነገሮች ናቸው በደንብ የሚታዩት፣ ወይም ደግሞ airdrop ኡ ምንን ተመርኩዞ ነው ለእኛ ሊሰጠን የሚችለው፣ አሊያም ደግሞ የተሻለ ገንዘብ ልናገኝበት የምንችለው የትኛዎቹ ሲታዩ ነው የሚሉት በጣም ተደጋጋሚ ጥያቄዎችን እጠየቃለሁ። እና ከዚህ ጋር በተያያዘ ለእናንተ በግልጽ ነጥቦችን አስቀምጥላችኋለሁ። ስለዚህ ምናልባት ባለችው 10 ቀን ላይ ማስተካከል ያለባችሁ ነገር ካለ ታስተካክላላችሁ። እንዲሁም ደግሞ ለ airdrop criteria minimum የሚባለውን ግዴታ ማድረግ ያለባችሁን ነገር አሳያችኋለሁ። ስለዚህ ባሉት 10 ቀናቶች ውስጥ እናንተም ያን አስተካክላችሁ ለ airdrop ኡ criteria ብቁ ትሆናላችሁ፣ እንዲሁም ደግሞ የተሻለ ገንዘብ ትሰራላችሁ ብዬ አስባለሁ። ስለዚህ እሱን እናያለን። በመጀመሪያ ግን ለቻናላችን አዲስ ከሆናችሁ ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ Catizen bot ኡ እንሄዳለን። ስለዚህ እንደምታውቁት ያው Catizen ድመቶችን በመደባለቅ ከፍተኛ level በማግኘት የምትጫወቱት game አይነት ነገር ነው። እና ከተዘጋጀው 100% allocation ላይ ለእኛ ወይም ደግሞ ይሄን game ለሚጫወቱ ሰዎች 43% allocation ይሰጣል ተብለናል። ስለዚህ አብዛኛውን percent በእኛ በ airdrop መልኩ እናገኛለን ማለት ነው። ስለዚህ allocation ስንል እዚህ ላይ የምንጫወተው እያንዳንዱ ነጥብ ታይቶ ይደማመርና ከ43ቱ percent ላይ ለእኛ የሚገባንን እናገኛለን ማለት ነው። ስለዚህ እነዚህ የሚታዩት ነገሮች ምንድን ናቸው ካላችሁኝ ደግሞ አንድ ባንድ የማሳያችሁ ይሆናል። ምናልባት የቴሌግራም ቻናሌ ላይ join ያላደረጋችሁ ካላችሁ እንደዚህ በቪዲዮ ምናልባት ልዘገይ እችላለሁ ብዬ ማስባቸውን ወይም ደግሞ በፍጥነት ማድረስ ያለብኝ መረጃ ሲኖር የቴሌግራም ቻናሌ ላይ ስለሆነ የም post ላችሁ፣ ከዩቲዩብ በተጨማሪ ደግሞ ቴሌግራም ላይም ገብታችሁ የቴሌግራም ቻናላችን አባል ብትሆኑ ፈጣንና ጠቃሚ መረጃዎችን ታገኛላችሁ። ስለዚህ እዚህ ላይም join ማድረግ እንዳትረሱ። አሁን ቀጥታ ወደ Catizen requirement ኦች እንሄዳለን። የመጀመሪያው eligibility ነው። Eligibility ማለት airdrop ን መቀበል ትችላላችሁ ወይም ደግሞ እናንተ ባለመብት ናችሁ ለመባል የሚያስፈልጉ ሁለት ነገሮች አሉ። የመጀመሪያው ምንድነው? Silver league መግባት ይጠበቅባችኋል። Silver league ማለት at least Catizen start ካላችሁ በኋላ የተወሰነ ስትጫወቱ የምትገቡት ሊግ ነው። ምናልባት ማወቅ የምትፈልጉ ካላችሁ ሊግ ያለው እዚህ ጋር ነው። እኔ አሁን diamond league ላይ ነው ያለሁት። ለምሳሌ silver ምንድን ነው፣ ስንት ላይ ነው ያለው የሚለውን ለማሳየት diamond የሚለውን ልንካና ላሳያችሁ። ወደኋላ ልመለስ። ከ diamond በፊት ፕላቲኒየም አለ። ከፕላቲኒየም በፊት gold አለ። ከ gold በፊት ደግሞ silver አለ ማለት ነው። ይህ ማለት ከብሮንዝ ቀጥሎ ብሮንዝ የመጀመሪያው ነው። ከዛ silver አለ። ስለዚህ silver ለመግባት ከእናንተ የሚጠበቀው 110 ሺህ VKT መስራት ብቻ ነው የሚጠበቅባችሁ። 110 ሺህ ማለት እዚህ ጋር ያለው የእናንተ balance፣ አሁን እኔ AG ላይ ደርሻለሁ። ነገር ግን እናንተ የመጀመሪያችሁ ስለሆናችሁ 110 ሺህ በጣም ትንሽ ነው። ስለዚህ 110 ሺህ ስትደርሱ፣ VKT ስትደርሱ silver ትገባላችሁ ማለት ነው። ያንም እንዴት ነው የምታደርጉት? እዚህ ጋር ያሉትን cat ኦች በመደባለቅ በደንብ በተጫወታችሁ ቁጥር እዚህ ጋር ያለው mining rate ኡ ማለትም ይሄኛው per second ኡ ከፍ ይላል። ከፍ ባለ ቁጥር ደግሞ ከፍ ያለ ድመት ታገኛላችሁ፣ VKT ያችሁም ያድጋል ማለት ነው። ስለዚህ እናንተ more ይሄኛውን game በተጫወታችሁ ቁጥር per second ኡም እንዲሁም ደግሞ total VKT ያችሁም ስለሚያድግ የዛኔ በቀላሉ silver league ላይ መግባት አለባችሁ ማለት ነው። ስለዚህ ለ airdrop ግዴታ መሳተፍ አለብኝ ብላችሁ የምታስቡ ከሆነ silver league መግባት እንዳትረሱ ማለት ነው። በተጨማሪ ደግሞ አንድ daily check-in ያስፈልጋችኋል። አንድ daily check-in ማለት ምናልባት እዚህ ጋር በጣም ብዙዎቻችሁ እየሰራችሁ ነው እንጂ daily check-in ስታደርጉ አይቻችሁ አላቅም። Daily check-in ምንድን ነው ካላችሁኝ እዚህ ጋር earn የሚል አለ። Earn የምትለው ላይ አንዴ እንጫናለን። የዛኔ እዚህ ጋር Catizen task ኦችን ያመጣልናል። Catizen task ኦች ውስጥ ካሉት ወሳኝ task ኦች ውስጥ ዋናዎቹ ብዬ ማስበው እዚህ ጋር ያለው የ daily check-in task ነው ማለት ነው። Daily check-in ለማድረግ ምናልባት on-chain transaction ያስፈልጋል። On-chain transaction ማለት ለ gas fee ከፍላችሁ ማለት እነሱ የሚቆርጡባችሁ TON የለም። ነገር ግን ሁሌም ያው transaction ስታካሂዱ gas fee ትከፍሉ የለ። ስለዚህ ያችን gas fee ከፍላችሁ check-in ማድረግ ነው ማለት ነው። ስለዚህ ምናልባት እኔ በእኔ እምነት ብዙ check-in ቢኖራችሁ አሪፍ ነው ብዬ አስባለሁ። ምክንያቱም የኔን ባሳያችሁ achievement ላይ ምናልባት የጀመርኩት እኔ ቅርብ ጊዜ ነው። ምናልባት የቴሌግራም ቻናል የቤተሰቡ የሆናችሁ ታውቁታላችሁ። ነገር ግን ከኔም ልትበልጡ ትችላላችሁ። ግን at least ከጀመርኩበት ቀን ጀምሮ አንድ ቀን አልዘለልኩኝም። አሁን 50 ቀን ሆኖኛል daily check-in ሳልዘል ስሰራ ማለት ነው። ስለዚህ ምናልባት እናንተም ብዙ ቀን daily check-in ቢኖራችሁ አሪፍ ነው። ነገር ግን አሁን እኛ ያወራን ያለ ነው ስለ eligibility ወይም ደግሞ ለ airdrop ተሳታፊ ለመሆን ከሆነ ግዴታ አንድ daily check-in ያስፈልጋችኋል። By the way ይሄን መረጃ ከየት እንዳገኘው አሳያችኋለሁ። አንድ daily check-in ያስፈልጋችኋል። ስለዚህ ምን ታደርጋላችሁ? ከስር earn የሚል አለ፣ እዛ ውስጥ ትገባላችሁ። በመቀጠል እዚህ ውስጥ daily check-in የምትላለች። ስለዚህ check-in የምትለዋ ላይ ለእናንተ እዚህ ጋር እኔ አሁን ስላጠናቀቅኩኝ የዛሬውን task በየቀኑ ነው የሚመጣላችሁ። እናንተ ግን እዚህ ጋር go የሚለውን ትጫናላችሁ። Go ትላላችሁ። Wallet connect አድርጉ ይላችኋል። ቶንን support ከሚያደርጉ wallet ኦች ጋር connect ታደርጋላችሁ። የዛኔ ገብታችሁ fee ከፍላችሁ check ማድረግ ትችላላችሁ። የተወሰነ ቶን ነው የሚያስፈልጋችሁ። ምናልባት 0.0032 አሊያም ደግሞ በሳንቲም ቤት ስናነሳው 0.013 ዶላር አካባቢ ይቆርጥባችኋል ማለት ነው። ስለዚህ daily check-in እና Silver League መግባት ለ airdrop ኡ ግዴታ አስፈላጊ ነገር ነው ማለት ነው። ከዚህ ባለፈ ግን ወደ ዋናው ነጥቤ ስመለስ airdrop ምን ምንን ተመልክቶ ነው ወይም ደግሞ ምን ምን ነጥቦች ናቸው ለእኛ የተሻለ ገንዘብ እንድናገኝ የሚረዱት የሚለውን ጋር ስንመጣ በመጀመሪያ ምን ይታያል? Income per second ኣችሁ አለ። Income per second ማለት እናንተ ብዙ ድመት በኖራችሁና ከፍ ያለ ድመት በኖራችሁ ቁጥር እዚህ ጋር የሚያሳያችሁ per second score አለ። አሁን ለምሳሌ እኔ 365710 AE per second አለኝ። ይህ ማለት በሰከንድ ይሄን ያህል VKT ያመርትልኛል ማለት ነው። ስለዚህ ይሄኛው VKT ከፍ ባለ ቁጥር እናንተም ከ airdrop ላይ የምታገኙት amount ከፍ ይላል ማለት ነው። ለምሳሌ አሁን ከእናንተ በታች ያገኘ ሰው፣ እዚህ ጋር ያለው income ኡ ከእናንተ በታች የሆነ ሰው ካለ airdrop ም ከእናንተ በታች ይሆናል። እናንተም ደግሞ ይሄ የተሻለ ባላችሁ ቁጥር የተሻለ airdrop ታገኛላችሁ ማለት ነው። ስለዚህ income per second ኣችሁ ማደግ አለበት። ይሄ የሚያድገው ደግሞ በጣም በቀላሉ እዚህ ጋር ያሉትን game ኦች ስትጫወቱ እራሱ የሚያድገው ነገር ነው። ምክንያቱም ከፍ ያለ ድመት በመጣ ቁጥር ከፍ ያለ score ታገኛላችሁ። አሁን ላይ ለምሳሌ በ109 level ያለው cat አለኝ። በዚህ cat ይሄን ያህል per second score አለኝ ማለት ነው። ስለዚህ income per second ኣችሁ ባደገ ቁጥር የምታገኙትም airdrop ከፍ ይላል። እንዲሁም ደግሞ level ኣችሁ፣ የ cat level፣ አሁን ምናልባት ብዙዎቻችሁ ግልጽ ያልሆነላችሁ ነገር ምንድን ነው? ብዙ ጊዜ አንዱ ነገር ከአንዱ ጋር የተገናኘ ነው። ለምሳሌ አሁን እዚህ ጋር VKT፣ total VKT ብንልም income per second ም ብንልም ሁለቱም ዋናው የሚወስነው ነገር እዚህ ጋር ያለው ድመት ነው። ይሄ ድመት ባደገ ቁጥር income per second ኡም ሆነ total ኡ ስለሚያድግ እንዲሁም silver ኡ ላይ ያላችሁት level league ኣችሁ ስለሚያድግ more እዚህ ላይ focus ካደረጋችሁ income ኡም total ኡም ያድግላችኋል ማለት ነው። ስለዚህ more እናንተ እዚህ ላይ መጫወት አተኩሩ። ከዛ በኋላ income ኡም total balance ኣችሁም ያድግላችኋል ማለት ነው። ስለዚህ የመጀመሪያው የሚታየው ነገር income per second እና cat level ማለት ነው። በመቀጠል ደግሞ total spent fish አለ። Total spent fish ማለት ምናልባት ብዙዎቻችሁ የሚሰጣችሁ አሳ አለ። እሱን አሳ ስታጠራቅሙ ያለው አሳ ማለት ለምሳሌ earn ላይ ልግባና ላሳያችሁ። አሳ ማለት አሁን ለአሁን ለእኔ 469 አሳ አለኝ። ነገር ግን እዚህ ጋር አሳ ማጠራቀም ሳይሆን spend ወይም ደግሞ spend ማድረግ አለባችሁ። Spend ማድረግ ማለት መጠቀም፣ አሳውን ለተሻለ reward መጠቀም አለባችሁ። ለመጠቀም ከሚረዱት አንደኛው አማራጭ fishing አለ። ከላይ fishing ላይ ስትገቡ አንድ ጊዜ 84 fish ይቆርጥባችሁና fish ወይም ደግሞ ማጥመድ ትችላላችሁ ማለት ነው። ስለዚህ ያላችሁን fish ከማሳደግ ይልቅ spend አድርጉበት። Spend ም ለማድረግ ለምሳሌ እዚህ ጋር ገብቼ start ብለው fish ያደርግልኛል፣ reel እለዋለሁ፣ የዛኔ ያጠምድልኛል። አሁን 168 fish አግኝቻለሁ። X ለውና በድጋሚ ብጫወት ደግሞ ሌላ ነገር ይሰጠኛል። ስለዚህ እናንተም እዚህ ጋር የገባችሁ ያላችሁን አሳ spend ማድረግ ትችላላችሁ ማለት ነው። በተጨማሪም ደግሞ ምናልባት እናንተ አይታችሁ ከሆነ offline ሆናችሁ ስትገቡ፣ ቆይታችሁ ስትገቡ offline earning ይላችሁና እንድትገዙ ይመጣላችኋል። እንድትገዙ ይመጣላችሁ በ fish ነው። Spend ማድረግ አለባችሁ የተወሰነ fish። ስለዚህ ምናልባት ያመለጣችሁ ድመቶች ካሉ በ fish መግዛት ስለምትችሉ ልክ offline ሆናችሁ ስትገቡ fish consume አድርጉ ይላችኋል። ያንም consume በማድረግ more ድመቶችንም ታገኛላችሁ። በተጨማሪም ደግሞ total fish spending ኣችሁ ከፍ ይላል ማለት ነው። So total fish spending ኣችሁን እንዴት ነው ማየት የምትችሉት የሚለውን ለማሳየት earn ላይ ትገባላችሁ። በመቀጠል achievement የሚል አለ። Achievement የሚለውን ስትጫኑ እናንተን achievement ኦች ያመጣል። ከዛም ውስጥ ምን አለ? እንደምታዩት fish consumption bonus ብሎ ልክ spend ያደረጋችሁን amount ያሳያችኋል። ምናልባት እዚህ ጋር መናገር የምፈልገው ነገር ምናልባት ይሄ option ከመምጣቱ በፊት spend ያደረጋችሁት fish ሊኖር ይችላል። ያንም በእርግጥ እኔ ምንም አላውቅም። ምናልባት ስለሱ እንዴት ስታቲክሱን እዩ አይሁ እርግጠኛ አይደለሁም። ነገር ግን እኔ አንድና አንድ ማውቀው ነገር ምንድን ነው፣ እዚህ ጋር consume ያደረጋችሁት fish አለ። እዚህ ጋር more consume ያደረጋችሁት fish ባለ ቁጥር የምታገኙትም airdrop ከፍ ያለ ነው። ስለዚህ እንደምታዩት እዚህ ጋር 400 fish ነው ያለኝ፣ ነገር ግን 34,000 fish ከዚህ በፊት ተጠቅሜያለሁ ማለት ነው። ስለዚህ more ይሄኛው በዚህ Catizen game ላይ more ተሳትፎ እንደነበረኝ ያሳያል ማለት ነው። ስለዚህ fish ከማጠራቀም ይልቅ ብትጫወቱ እና spend ብታደርጉበት አሪፍ ነው ብዬ አስባለሁ። በመቀጠል WCAT የሚል አለ። ይሄኛው token ምናልባት እኔ ምናልባት ላሳያችሁ ብል እንኳን እኔ ማሳየት አልችልም። ምክንያቱም የሆነ ሰዓት ለምሳሌ እዚህ ጋር mine የሚለው ላይ ልግባና ላሳያችሁ። በሆነ ሰዓት ላይ የሆነ event ነበር፣ ለ10 ቀን የቆየ mining event ነበር። በዛ mining event ላይ ብዙ CAT level ያላቸውና ብዙ fish ያላቸው ሰዎች ተሳትፈው ያገኙት asset ነበር። እሱንም asset እንዴት ነው የምታዩት? እዚህ ጋር my asset የሚል አለ። My asset የሚለውን ብነካ እኔ አሁን ዜሮ ነኝ። ግን ብዙዎቻችሁ ተጫውታችሁ ምናልባት mine አድርጋችሁ ያጠራቀማችሁት WCAT ሊኖር ይችላል። አሁን መሳተፍ እችላለሁ ለሚለው መሳተፍ አትችሉም። ለ10 ቀን የቆየ ነው። እኔም አምልጦኛል። ምናልባት ግን ይህን ተሳትፋችሁ የነበራችሁ ሰዎችና ብዙ WCAT ያላችሁ ሰዎች ካላችሁ በጣም አሪፍ airdrop allocation ታገኛላችሁ ማለት ነው። እዚህ ጋር WCAT ባላችሁ መጠን፣ ስለዚህ more ይሄኛው ባላችሁ ቁጥር የተሻለ airdrop እንደምታገኙ እናንተ ማወቅ አለባችሁ። በመቀጠል XZen የሚል coin አለ። ምናልባት እሱን ማሳያችኋለሁ። XZen የሚለው coin ምናልባት ጀማሪ የነበራችሁ ሰዎች ካላችሁ ታውቁታላችሁ። ያኔ ገና ሲጀምር እዚህ ጋር spin የሚል አማራጭ ነበር። በየቀኑ spin በማድረግ XZen ማግኘት ትችሉ ነበር። እንዲሁም ደግሞ friend ስትጋብዙ ምን ያህል ሰው ጋብዛችሁ እነሱ ምን ያህል ሰሩ የሚለውን በማየት ለእናንተ የተወሰነ XZen ይሰጣችኋል። እንዲሁም ደግሞ እዚህ ጋር shop የሚል አለ። Shop የሚለው ላይ ስትገቡ በየቀኑ daily check-in ይመጣላችኋል። እኔ አሁን daily check-in አድርጌያለሁ። በየቀኑ 10 XZen ማግኘት እችላለሁ። ስለዚህ ምናልባት ይሄኛውንም እየሰራችሁ ከነበር እና በጣም ብዙ ሰብሰባችሁ ከነበር እናንተ የሰበሰባችሁት XZen ለሚሰጣችሁ airdrop የተሻለ amount ወይም ደግሞ የተሻለ ሚና ይጫወታል። እሱንም ለማየት ከላይ mine የሚል አለ። Mine የሚለውን እንጫናለን። በመቀጠል my asset የሚል አለ። My asset የሚለውን ስጫን እንደምታዩት ከስር እኔ አሁን እንዳልኳችሁ ከጀመርኩኝ ቅርብ ጊዜ ነው። ምናልባት 50 ቀን ቢሆነኝ ነው። ነገር ግን በ50 ቀን ውስጥ 1457 XZen የሰበሰብኩት፣ ምንም ማድረግ አልችልም። ነገር ግን ከኔ የተሻለ amount ያላችሁ ሰዎች ካላችሁ በሚሰጣችሁ airdrop ላይ የተሻለ allocation ይሰጣችኋል ማለት ነው። So ይሄኛውም XZen ም ለሚሰጣችሁ airdrop ወሳኝ ሚና ይጫወታል ማለት ነው። ስለዚህ በአጭሩ እነዚህ ነገሮች income per second እና CAT level፣ total spent fish፣ WCAT እና XZen ለምታገኙት airdrop መጠን በጣም ትልቅ ሚናን ይጫወታሉ። ስለዚህ ይህን ማሳደግ ያልቻላችሁ ሰዎች ካላችሁ ገብታችሁ ካሁን በኋላ እዚህ ጋር shop የሚል አለ፣ ማለትም earn የሚል አለ። ለ48 ሰዓት ምናልባት ይሄን ቪዲዮ ቶሎ ካያችሁት ለ48 ሰዓት የተለቀቀ task አለ። ስለዚህ በዚህ ሰዓት task ውስጥ 800 XZen ማግኘት ትችላላችሁ። ይሄ በጣም አሪፍ እድል ነው፣ ምናልባት XZen ን ከዚህ በፊት ያልሰበሰባችሁ ካላችሁ። ስለዚህ ለ48 ሰዓት የተለቀቀውን task ስሩ። ምናልባት ከ48 ሰዓት በኋላ ይሄን ቪዲዮ የምታዩ ካላችሁ ምንም ማድረግ አልችልም። ነገር ግን ቀድማችሁ የምታዩ ካላችሁ እነዚህን task ኦች አጠናቅቁ። ከዚህ ባለፈም በደንብ game ኡን ተጫወቱ። Silver League ለመግባት ሞክሩ። አንድ check ሊኖራችሁ ይገባል። ስለዚህ እነዚህን ለማድረግ ሞክሩ። ከዚህ ባለፈ አዳዲስ ነገር ሲኖር በቴሌግራም ቻናሌ ላይ የፈጠነ አሳውቃችኋለሁ። ስለዚህ ምንም የሚያመልጣችሁ ነገር የለም ማለት ነው። ምናልባት የእኛንም squad መቀላቀል የምትፈልጉ ካላችሁ ሙለር አፕ group የሚል squad አለም። እዛ ላይ ገብታችሁ ደግሞ ከኛ ጋር አብራችሁ mine ማድረግ ትችላላችሁ። ምናልባት መወዳደር ምናምን የምትፈልጉ ካላችሁ፣ ምናልባት ጠቀም ያለ ነገርም ካለ፣ ጥቅማ ጥቅሞች ካሉ አብረን እንካፈላለን። ስለዚህ squad ኣችን መቀላቀል እንዳትረሱ። የቴሌግራም ቻናላችንም ተቀላቀሉና ምናልባት በቪዲዮ ሳይሆን ቶሎ መልቀቅ ያለብኝ መረጃ ሲኖር ታገኛላችሁ ማለት ነው። ከዚህ ባለፈ ቻናላችን subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።